እና እወዳታለሁ። ለሌላ ሰው አሳልፌ አልሰጥም። እናንተ እንደምትፈልጉት አይነት ልጅ እሆንላችኋለሁ።
ሰላም ሰላም፣ እንዴት ናችሁ? እኛም በጣም ደህና ነን። ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁላችሁም ደህና ሁኑልን። ዛሬ ትንሽ ለየት ባለ ቪዲዮ መጥተናል። ያው እንደምታውቁት ኤፍሬም ሁሌ እኔ ላይ እንደቀለደ፣ ሁሌ እንዳስለቀሰኝ እኔ ምርር ብሎኛል ቤተሰቦቼ። እና እስከ መቼ እስከ መቼ እኔ ብቻ እያለቀስኩኝ? እስኪ ዛሬ ኤፍሬምን እንደተለመደው prank እናርገው። አይሳካልኝም፣ ብዙ ጊዜ አይታችኋል፣ prank ማድረግ አልችልም። ግን ዛሬ የምር አስቤበት ተዘጋጅቼ ምናምን ሰው አማክሬ ምናምን ነው prank ኡን ያዘጋጀሁት። ስለዚህ የሚገርም prank ኤፍሬም እናደርገዋለን፣ እናሳብደዋለን። እና ቤተሰቦቼ ሁላችሁም በያላችሁበት ቁጭ ብላችሁ ምናምን ምናምን እየተዝናናችሁ ነው ዛሬ የምታዩት። በጣም ፈታ የሚያደርግ ቪዲዮ ነው የምንሰራው። በተረፈ እናንተ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም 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 ደህና ነን። ስንጨነቅ ለምትጨነቁ፣ ሲያመኝ አብራችሁ ለምትታመሙ፣ ለምታስቡልኝ፣ ሲከፋኝ ለማትወዱ ሁሉ እጅግ በጣም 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 ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ በጣም። ዛሬ ይዤላችሁ የመጣሁት prank ኤፍሬምን ትንሽ ግራ ሊያጋባው፣ ግራ ማጋባት አይደለም ሊያስደበድበኝ ምናምን የሚችል prank ነው። ያው ይናደዳል፣ ቶሎ ነው የሚናደድ ታውቁታላችሁ። ሰሞኑን ያው ጥሩ አልነበርንም ታውቃላችሁ። ስለዚህ መታረቃችንን ምክንያት በማድረግ በዚሁ አጋጣሚ ታገባኛለህ ወይስ አታገባኝም ብዬ ጥያቄ አቀርብለታለሁ። ያው ጥያቄው ለምን እንደዚህ አልሽኝ፣ እንዴት እንደዚህ ልታስቢ ቻልሽ፣ ለምን ቸኮልሽ ምናምን ሊለኝ ይችላል። ተዘጋጅቼበታለሁ እንዳልኳችሁ። ስለዚህ ቤተሰብ ተደውሎልኝ ነበር ከሌላ ቦታ ባል መጥቶልኛል፣ ቶሎ አግቢ ስለተባልኩኝ እኔ ደግሞ ፍቅረኛ አለኝ፣ ባል አለኝ፣ ትዳር አለኝ ብያቸዋለሁ። ቶሎ አግባኝና ቤተሰብ ወስጄ ላስተዋውቅህ ነው እለዋለሁ። ይሄ ልጅ ዛሬ ያብዳል፣ ሊደበድበኝ ይችላል ምናምን፣ እቀበለዋለሁ፣ እችለዋለሁ። ብቻ ይናደድልኝ እንጂ እሱ እኔ ምንም ችግር የለብኝም። ግራ የሚያጋባ prank ነው። Because ቸኩያለሁ በጣም ምናምን። ሲቀጥል አውርተን ስለማናውቅ ግራ ነው የሚገባው እንደዚህ አይነት ነገር ስለው፣ ግን ያው ጥሩ ነው፣ ጥሩ ነው። ግራ ይጋባ። እስከ መቼ እኔ ግራ ተጋብቼ ይዘልቀዋል? አይሆንም። ስለዚህ ኤፍሬም በጣም ይደነግጣል። ምክንያት የሚናደድበትና የሚደነግጥበት ምክንያት ያው እኔና እሱ ታውቃላችሁ ጓደኛማቾች ልንሆን best friend forever በሚለው ነው የተስማማን። ስለዚህ እዚህ መሀል ላይ ከዛ ሁሉ ስምምነት በኋላ ትዳር ምናምን ብዬ እንትን ስለው ያው መደንገጡ አይቀርም። ያችን ስላወቅኩ ነው እኔም እንደዚህ አይነት prank ይዤ የመጣሁኝ። ስለዚህ ምን ይላል፣ ለእኔ አስቦ እውነት መስሎት አይ አንቺ ሌላ ሰው ከሚያገባሽማ ይሁንብኝ እችላለሁ ይለኛል ወይስ ምን አስበሽ ነው ምናምን ብሎ ምን እንደሚለኝ አብረን ነው የምናየው። ኤፍሬም ሰፈር ነው ያለሁት፣ ደውዬለታለሁ። ስለዚህ እስከሚመጣ አብረን እንጠብቀዋለን።
አልወራረድም አላስይዝም ባንተ፣ ውስጤ እንደሚያገኝ ባንተ ላይ ከዛተ፣ እልህ አታስገባኝ አልገኝም ብለ በኩራት አትኑር ሁሌም ጀግና መስለ። ባልተከለከለ በሚበላ ፍሬ ያገኝሃለው ተው በኋላ፣ በእጃ ዙር አይደለም መጥቼ ፊት ለፊት ነው የማገኝ ኮርቼ፣ ልብህን ነው የማገኘው ከፍቼ። ባልተከለከለ በሚበላ ፍሬ ያገኝሃለው ተው በኋላ፣ በእጃ ዙር አይደለም መጥቼ ፊት ለፊት ነው የማገኝ ኮርቼ፣ ልብህን ነው የማገኘው ከፍቼ።
ቤተሰቦች ኤፍሬም እየመጣ ነው። እኔ ዛሬ ፈርቻለሁ፣ የምደበደብ እየመሰለኝ ነው። ምንድን ነው እንደዚህ ቀስ እያልኩ የምመጣው? እንደዚህ ቀስ እያልኩ የምትመጣው? ደህና እንዴት ነህ?
እንዴት ነሽ? ደህና ነሽ?
አለሁ።
በካሜራ ነው የጠራሽኝ?
አዎ፣ ሁሌ በካሜራ ታውቃለህ።
ሁሌ በካሜራ። እሺ። ሰላም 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 ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተ በያላችሁበት ቸር ቆዩልኝ። ጤና፣ ፍቅር፣ ሰላም ወደ ቤታችሁ ይግባላለሁ። ዛሬ እቺ ልጅ ጠርታኛለች። ለምን እንደጠራችኝ አላቅም። ፈጣሪ ይወቀው።
በጣም ከባድ ጉዳይ ይዤ ነው የመጣሁት ዛሬ።
የምን ከባድ የምን ከባድ ጉዳይ ነው?
የምር ግን
የምን ከባድ ጉዳይ ነው?
አይ አስቀኝ አንተ።
አታስቀኝ።
እኔ በቃ አኩርፌ ምናምን ሁሌ ስለምስቅ ነው እንትን የምትሉኝ።
ማለት አይ እኔ ደግሞ እንድትስቂ ነው የምፈልገው። እንድትስቂ።
እንድትስቂ ነው የምፈልገው። Okay እሺ፣ ቁም ነገር ነው።
ወደ ጉዳያችን። አዎ የምር ቁም ነገር ነው። ሁሌም ቤተሰቦቻችን ከጎናችን ናቸው አይደለ?
እነማ?
ስንጣላ አስታርቀው፣ ስንፋቀር በቃ ደስታችንን አስደስቷቸው ምናምን። ዛሬ ደግሞ ጭንቀት ላካፍላቸው ነው የመጣሁት እዚህ ድረስ። ካሜራ ይዤ የመጣው ለዛ ነው።
ጭንቀት ላይ ነሽ?
አዎ።
እግዚአብሔር ጭንቀትሽን ምን ነበር ይባላል?
ያቅልልሽ።
ያቅልልሽ።
አሜን። አይ serious serious ግን ወደ ጉዳያችን ንግባና ያው ካሜራ ይዤ የመጣው ለዛ ነው ለማለት ነው። ከቤተሰቦቻችን የሚደበቅ ነገር የለውም። ዛሬ ያው ለከባድ ጉዳይ ነው የፈለኩ። የምር በጣም ታስፈልገኛለህ ዛሬ።
Okay አስፈልግሻለሁ። ንገሪኝ። አሁን እየሳቅሽ ነው እንዴ? ነገር
ሁሌ ታስፈልገኛለህ ታውቃለህ። ግን ከሁል ጊዜው በላይ ዛሬ አንተ ሳትሆን ከአንተ በላይ ደግሞ የአንተ እርዳታ በጣም የሚያስፈልገኝ ሰዓት ላይ ሁኜ ነው የመጣሁት እና ከቤተሰብ ተደውሎልኝ ነበረ።
Okay፣ እሺ፣ እባክሽ አሁን ቤተሰብ የሚባለው ነገር ከሆነ ቁም ነገር ነው። እሺ።
አይ የምሬን ቁም ነገር ነው። አትቀልድ እንዴ።
እሺ አሁን አልቀልድም፣ ይኸው አልቀልድም።
እሺ። አባቴም እናቴም ደውሎልኝ ነበረ እና ትናንትና ምንም ጥሩ ላይ አልነበርኩም። እነሱ ጋር ስጨቃጨቅ ምናምን ምናምን የነበረ ያው ታውቃለህ፣ ቤተሰብ ከኔ ምን እንደሚፈልግ ከዚህ በፊት ነግሬሃለሁ። እንዳገባ ምናምን የራሴ ህይወት እንዲኖረኝ ደስተኛ እንደሆነ ምናምን ይፈልጋሉ።
እባክሽ።
እና ኧረ እንደዛ አትበለኝ፣ የምሬን ነው።
እሺ።
ብናይሽ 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 ምንም ፍላጎቱ ምንም የለሽም። ምንድን ነው እቅድሽ? ምን እያሰብሽ ነው? ምን ላይ ነሽ? እንደዚህ እያሉ በጣም እያስጨንቁኝ ነው። ይሄን ሰሞን በጣም በቃ ያው ለኔ ጥሩ ከማሰብ ነው እንጂ ሌላ ነገር ወይ ምናምን አይደለም። ታውቃለህ፣ ቤተሰብ ለኛ ትልቅ ነገር ከማሰብ ከማቀድ ምናምን ነው እንደዛ የሚሉት። እና አሁን ደግሞ ትናንትና በጣም ሲያስጨንቁኝ ነበረ። ከሌላ ቦታ ባል መጥቶልሻል እንድታገቢ እንፈልጋለን።
ከሌላ ቦታ?
አዎ።
ምንድነው ከሌላ ቦታ?
ባል።
የምን ባል?
እና በቃ አንቺ ምንም ነገር እያደረግሽ አይደለም። ስለዚህ አንቺ ስራሽን ስሪ፣ እኛ ባል እየፈለግንልሽ ነበር በቤተሰብ ምናምን፣ so እንድታገቢ እንፈልጋለን። ቶሎ ነይ።
ነይ።
አዎ ነይና በቃ አሁን በዓልም ስለደረሰ በዓል ደርሶ አይደል? በቃ እንትን ትያለሽ፣ ቀለበት ምናምን ታደርጋላችሁ።
ቀለበት?
አዎ።
ምን አይነት ቀለበት ማለት የአርቴ ነው የብር ነው የ diamond ነው? አርቴ ነው ቀለበቱ?
ኤፍሬም ቀልድ እኮ አይደለም።
አይ አርቴ ከሚሆን እኔ የብሩን አደርግልሻለሁ።
በቃ እኔ ጭንቀት ሳካፍል
አለ እየቀለድሽ ነው። ቁም ነገር ነው የምታወሪው።
አንተ ነው የምሬን ነው። እኔ በቃ ሁሌ ስለምስቅ ምንም ቁም ነገር አላወራም ማለት ነው። በቃ የምሬን ነው ኤፍሬም፣ የምሬን ነው።
እኔ እንደዛ ነገር አታወሪም
እኮ ይኸውልህ ቤተሰብ ባለፈው ደውሎልኝ ሳወራ አላውቀውም።
ልጁ ማን ነው? እሺ ልጁ ማን ነው? እኔ እኔ አላውቀውም። እና ማታውቂው ሰው ነው እንደምታገቢው
የመጣ እኮ በዓል እየደረሰ ስለሆነ ነይና ቶሎ ነይና በዛውም ትተዋወቃላችሁ፣ እናንተም ትንሽ ጊዜ ታሳልፋላችሁ። እስከዛኛው ፕሮግራም ምናምን እናዘጋጃለን፣ ቀለበት ታደርጋላችሁ። ከዛ አግብቶ
እንዴት አንቺ ማታውቂው ሰው ታገቢያለሽ?
እኮ እኔም እኮ ለዛ ነው ግራ የገባኝ። ማለት እንዴ ምን አይነት ህይወት ልኖር ነው?
Okay እሱ ያፈቅርሻል ነው?
እሱማ ያውቀኛል።
Okay አያፈቅርሽም?
አላውቅም። እሱን እንግዲህ ቀርቤ ነው የማውቀው። መቼም ባያፈቅረኝና እኔም ባይወደኝ ሊድሩኝ ቤተሰብ አይነሱም ነበር።
አንቺ ታፈቅሪዋለሽ?
ኤፍሬም እኔ አላውቀውም።
Okay አታውቂውም እኮ ማታውቂው ሰው እንዴት ነው የምታገቢው? እኮ ነው ግራ አጋባሽኝ
እኮ። ነይና ተዋወቂው እኮ ነው እያሉኝ ያሉት።
Okay ተዋውቀሽው ልታፈቅሪው?
አዎ ነይና ተዋወቂው፣ ጥሩ ልጅ ነው፣ በቤተሰብ የመጣ ነው። ስለዚህ ትጋባላችሁ።
Okay ልታፈቅሪው ከዛ?
አዎ እኔ ደግሞ እንደዛ ሲሉኝ አልፈልግም፣ ፍቅረኛ አለኝ አልኳቸው።
Okay ማን ነው ፍቅረኛሽ?
አንተ።
አንተ የዚህኔ ነው መሻሻለ ልሩጥ።
ምን ነው?
አይ ምንም እኔ ፍቅረኛሽ ሳይሆን እኔ ባልሽ ነኝ።
ፍቅረኛዬ ነው ብዬ ወይኔ
ምን ነው ባልሽ አይደለሁ?
ቀልድ በእናትህ። አሁን እኔ ካንተ የፈለኩት ምንድነው ፍቅረኛ አለኝ ስል ያገባሻል ወይ? እኛ በእኛ መጦልሽ ምናምን ከምታገቢ በአንቺ የመጣ ደግሞ ጥሩ ነው።
እሱንም አገባለሁ፣ አንቺንም አገባለሁ። እሷ ያቺ ልጅ የምትሄደው ልጅ ማገባታለሁ።
ሂድ አግባት፣ ሂድ አግባት።
እሄዳለሁ። ምን ነው አኮረፍሽ? በቃ አንቺን ነው የማገባው፣ አንቺን ነው የማገባው።
እኔ ስለዚህ አንተ እንደዚህ እያወራሁ አንተ እኔ ላይ እንደዚህ ትቀልድብኛለህ።
እኔ እኮ እየቀለድኩ አይደለም።
እና ታዲያ
ሌላ ሰው ከሚያገባሽ እኔ አገባሽ። አንተ አታገባትም፣ እሱም ያገባሻል።
በቃ አንቺ እንተው በቃ እንተው በቃ
ማለት እንተው ማግባቱን ነው።
አይ ሀሳቡን በቃ ሌላ ሰው አማክራለሁ።
ወይ ደግሞ ሌላ መፍትሄ ይፈልጋሉ። እንዴ አያችሁታ እንዴት እንደሚቀልድብኝ እኔ።
እኔ እሺ ምን አይ no፣ አሁን የማታፈቅሪውን ሰው ከምታገቢ የምታፈቅሪውን ሰው ብታገቢ ይሻላል ብዬ ነው ላግባሽ
ሻን ቀልዱን ትተውና ሀሳቤን ልጨርስ። ቢያንስ ከአንተ ምን እንደፈለኩ ልንገርህ። እኔ ያልኩህ እንደዛ ስላሉኝ እኔ
እሺ ልጁ ቆንጆዬ ነው? እንዳንቺ ቆንጆዬ ነው? እንዳንቺ ቆንጆዬ ካልሆነ ከአንቺ ጋር አይመጣጠንም። ምን ነው የሚያስቅሽ? ቆንጆዬ አይደለም?
እየተናደድኩ ነው እንጂ እየሳኩ አይደለም። አሁን የምሬን ነው ኤፍሬም፣ በእናትህ አዳምጠኝ።
ቆንጆዬ አይደለም?
በእናትህ።
እሺ ስራው ምንድን ነው? ስራው ምንድን ነው?
ከአሜሪካ ነው የመጣው።
ከአሜሪካ ነው የመጣው? Okay። ዜጋውስ ምንድን ነው? ኢትዮጵያዊ ነው?
አዎ።
እ
አዎ።
አይ የአሜሪካን ወንዶች አንዳንዴ አሪፍ ነው ይባላል።
አዎ በጣም አሪፍ።
በጣም አሪፍ ነው።
አዎ በጣም አሪፍ ነው።
ግን ለትዳር አይሆኑም ይባላል።
አይ ይሆናሉ። እኔ አንተን ስለምወድ ነው እንጂ ይሆናሉ።
ለትዳር ይሆናሉ።
አዎ ግን እኔ አንተን ነው የምወድ።
ይሁና በቃ።
አሁን እሺ ከዚህ ጭንቅ ማውጣት አትችልም? አሁን ከምትቀልድ ቢያንስ
አሜሪካን ሌላ ትልቅ ምን ሀገር አለ? በቃ ወይ እሺ ከቻይና ልምጣ፣ ሄጄ ልምጣ ከቻይና።
ቻይና ከአሜሪካ በልጦ ነው።
ታገቢኛለሽ? እኔን አታገቢኝም? ታገቢኛለሽ?
ኤፍሬም በእናትህ በእናትህ በእናትህ።
እሺ እኔ አሁን ምን ላደርግልሽ ነው የጠራሽ?
እኔ የፈለኩህ ቤተሰቦችን ፍቅረኛ አለኝ ስላቸው አሳይኝ ሲሉ ያንተን ፎቶ አሳይቻቸዋለሁ። ስለዚህ እንደዛ ከሆነ በአንቺ ምርጫ ማግባት ምቺ ከሆነ የሚያገባሽ ከሆነ ከኛ ትዕዛዝ እንዳትወጪ ከዚህ ወር እንድታልፊ አንፈልግም ብለዋል። እንሄዳለን። ቤተሰብ ትተዋወቅልኛለህ፣ ቀለበት ታደርግልኛለህ።
በቃ ይኸውልሽ ቁም ነገር ነው እያወራሽ ያለሽው፣ ቀልድ አይደለም። ቁም ነገር ከሆነ ደግሞ ታፈቅሪኛለሽ፣ ትወጂኛለሽ እና እሱ ደግሞ በተግባርም አሳይተሽኛል። እኔ ደግሞ በነበረን ጊዜ በዚህ በአጭር ጊዜ ውስጥም በጣም ደስ የምትይ ልጅ ነሽ። የምሬ ነው። በጣም ደስ የምትይ የምትወደጂ አይደለም የመወደድ የምትፈቀሪ ልጅ ነሽ እና
እሺ
እና እኔ ደግሞ አይኔ እያየ ለሌላ ሰው አሳልፌ አልሰጥም።
እኮ እኔም እኮ እርግጠኛ ነበርኩኝ በአንተ እንደዚህ እንደማታል። ስለዚህ ቤተሰብ ልትተዋወቅልኛለህ?
አዎ ቤተሰብሽን እተዋወቅልሻለሁ። እኔ ደግሞ እንድታገቢኝ እፈልጋለሁ። ሌላ ሰው እንዲያገባሽ አልፈልግም።
አይደለም እኔ እኮ ማለት ነው የምር ስንት ተጨንቄ ተጠብቤ የሆነ ነገር ልትቆጣ ምናምን ሁሉ ትችላለህ ብዬ አስቤ ነበር። ምክንያቱም ያለንን ጓደኝነት ታውቃለህ። ከዛ ጓደኝነታችን አንፃር እንደዚህ ስልክ ከንቀት ምናምን እንደውም እንዳትቆጥረው ስለፈለኩኝ በጣም ተጨናንቄ ነበር። ግን ስለዚህ አሁን ቃል ግባልኝ፣ ቤተሰቦቼ እንድትተዋወቅልኛለህ፣ አገባታለሁ ብለህ ቃል ትገባለህ። ቀለበት አድርገን እንመለሳለን።
ታገቢኛለሽ ወይ?
ወይኔ ኤፍሬም በኢየሱስ ለምንድን ነው የምትቀልድብኝ? እሺ ቢያንስ ጭንቀት የቅለለኝ ንገረኝና እኔ የምር ያልዛ ሄዳለሁ። በቃ
አሁን እኔ አግብቼሽ ማለት ነው እንደዚህ አይነት ቤት ውስጥ ነው የምንኖረው። ያው እኔ ቤት አሪፍ ነው። አይ እዚህ ሰፈር ጽድት ጽድት ያለ ቤት አለ። ልግዛልሽ አንዱ። አላማ የለሽም። እኔ እኮ ለወደፊታችን አላማ እያወጣሁ ነው።
እስኪ ስለ
ካገባሁሽ በኋላ እንደዚህ አይነት ቤት ውስጥ ግን ይበዛል። ልጆች ከወለድን በኋላ ሌላ ደግሞ እንጨምራለን። ይህ ይበዛብናል አይደል? ነው ሁሉ አኮረፍ
ባገባ ይሻለኝ ነበር።
ባገባ ይሻለኝ ነበር ማሱን ነው።
አዎ
አይ በቃ እኔንም ታገቢኛለሽ። ሁለታችንም ታገቢኛለሽ።
ባሌ ነው ብዬ ፎቶህን አሳይቼ ኤፍሬም በእናትህ አትቀልድብኝ።
በቃ እሺ፣
የለህም እሺ፣ ጓደኛ ምናምን የለም።
ቆይ ቪዲዮ ያየው ቤተሰብ ቤተሰቦች ያዩታል
አሁን እኮ ለዛ አሁን ለምነሽ ነው ያመጣሽው ይሉኛል።
ቤተሰቦች ይሄንን ቪዲዮ የኤደን ቤተሰቦች ይሄንን ቪዲዮ እያያችሁት ከሆነ ሌላ ሰው እንዲያገባት አልፈልግም እና እወዳታለሁ። ለሌላ ሰው አሳልፌ አልሰጥም። እናንተ እንደምትፈልጉት አይነት ልጅ እሆንላችኋለሁ። ኤደን የሚገባትን ሰው እሆንላችኋለሁ እና እያያችሁት ከሆነ ኤደን በጣም ደስ የምትል ልጅ ናት። እኔም ደግሞ ካሰባችሁት በላይ በጣም ደስ የምል ልጅ ነኝ። ያው ስንተዋወቅ መች ነው የምንሄደው?
በቃ እኔ ከተስማማንማ እንሄዳለን። ደውለን እናሳውቃቸዋለን። በስልክ አገናኝሃለሁ። ከዛ በቃ በዚህ ቀን ሲሉን ወይ ምናምን ወይ የሚመቸን ቀን አመቻችተን እንሄዳለን።
አዎ ቤተሰቦች ያው ስታዩኝ ደግሞ ይበልጥ ትወዱኛላችሁ። ይወዱኛላ?
አዎ እንዴ እኔ ወድጄ አይደል?
ልጃችሁ ከወደደችኝ እናንተ ማትወዱበት ምክንያት ምንም ነገር አይኖርም እና ለሌላ ሰው አሳልፌ አልሰጥም። እንኪ ዛሬ በጣም የደስታዬ ቀን ነው፣ ልዩ ቀኔ ነው።
አንተ ግን የምር የምር አሁን እሺ ብለኸኛል።
ይሄ ቀን አልረሳውም። በጣም ደስ የሚልና ሀሳቤን ሙሉ ያደረኩበት ቀን ነው ስልሽ ይሄን ነገር ለመናገር ቃል ያጥረኛል። ምን አይነት ስሜት እንደሚሰማሽ አንቺ ጋር ባላቅም እኔ ጋር የሚሰማኝ ስሜት በጣም ብዙ አይነት ስሜት ነው። ብዙ ነው እና ያንቺንም ባላቅም ከበደኝ።
ስለምንድን ነው የምታወራው? አሁን እኔ የማወራው ነገር እናንተ የምታወራው
ነገር ለመናገር ከብዷችሁ አያውቅም? እና እንደዛ ነው የከበደኝ።
ወይኔ ዛሬ ምንም በቃ የኔ ጉዳይ ከቀልድ ይዘህብኛል።
እውነት ነው። አንቺን የሚያስደስትሽ ነገር ነው።
ኤፍሬም ነው የሚያስደስተኝ፣ ቤተሰቦቼ የማስደሰት ነው
እኮ። ስሚኛ፣ ቤተሰቦች እኔ እንጃ ከብዶኛል፣ በጣም ከብዶኛል። እስከዛሬ ለነበረ
ይሄን ጉዳይ ሌላ ቀን ትነግረኛለህ።
አሁን
ቤተሰቦቼን ደውልና እነሱን በቃ እናስደስታቸው መጀመሪያ።
አሁን የሚያስፈልግ ነገር ነው። አሁን አሁን እውነት እና ካገኘኋት ቀን ጀምሮ ቅድም ነግራችኋለሁ፣ ኤደን በጣም ደስ የምትል ልጅ ናት እና በጣም ከበደኝ።
እሺ፣ ምንድን ነው?
ግን ዙሪ እስኪ እንዲህ ነገር ዙሪ፣ እንዲህ ነገር
ደግሞ ዛሬ ምን ልሰጠኝ ነው?
በጣም ደስ የሚል ቀን ነው ዛሬ። በያ ዙሪያ ለምን ዙሪ እንዴ ዙሪ።
እሺ እሺ።
የምር እንዳታይ እሺ።
የምር አላይም፣ ማርያምን ማርያምን አላይም፣
እንዳታይ
አላይም። ኤፍሬም ምን እያደረክ ነው?
ምንም እያደረኩ አይደለም። ተረጋጊ።
ልዙር?
እንዳትዞሪ።
እሺ፣
እንዳትዞሪ።
እሺ።
ለማዞር 1 2 3። ታገቢኛለሽ? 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 ተነስ። እሺ።
Prank ነው። Prank ነው። Okay ነው።
የምን prank?
Prank እያደረኩ ነው።
ምን prank ነው የምታወሪው?
Okay ነው። ምንም የመጣ ምናምን የለም።
አታገቢኝም?
ምን ማለት ነው?
አታገቢኝም? ታገቢኛለሽ? እ
No no no።
ታገቢኛለሽ? አታገቢኝም?
እየቀለድኩ ነው። የምር okay ነው።
ታገቢኛለሽ? አታገቢኝም? አትወጪኝም?
እወድሃለሁ።
አታፈቅሪኝም እኮ በቃ አግቢኝ።
እንዴ ምንድን ነው ኤፍሬም? ምን
እንደዚህ አይነት prank አለ እንደ ሲጀመር እኔ አልፈልግም። ወይም እኮ እኔ እንድታገቢኝ ብቻ ነው የምፈልገው። ታገቢኛለሽ?
ወይኔ ድሬ Prank ነው፣ prank ነው።
የምን prank?
እኔ ምንም የተደወለልኝ ቤተሰብ የለም።
እኔ አግብቼሻለሁ እና ከአሁን በኋላ አብረን መኖር እንችላለን። ስለ ወደፊታችን ማሰብ እንችላለን። ምንድን ነው? በምንድን ነው የሚያስቅሽ? ምንድን ነው የሚያስቅሽ? እ የሚያስቅ ነገር አድርጌ ነው እ እኮ ምን
ከዛ እንዴ
ደስ አላለሽም?
ደስ ብሎኛል፣ ደስ ብሎኛል።
ዓለም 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 ዓለምዬ ዓለም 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 ዓለምዬ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት ከናና ነው ቤቴ ውርጭ ነው ፈረሴ ናፍቆትሽ ገደለኝ ብቅ በይ ከሚሴ በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ።
ኤፍሬም ምን አስበህ ነው? ንገረኝ በማርያም ምንድን ነው?
ምን አስበህ ነው? ምን አስበህ ነው?
Prank ነው ያደረኩ።
የምን prank?
ምንም የተደወለልኝ ባል የለም፣ ቤተሰብም
ቤተሰቦች
እኔ እኮ ይገለኛል ብዬ ነበር።
የጋብቻ ቀለበት አድርጌላታለሁ። ምን አይነት ስሜት ተሰምቶሻል?
በጣም ደስ ብሎኛል።
እየሳቅሽ ነው ግን።
አይ ደስታው ነው።
የኛ ሙሽራ የኛ ሙሽራ የኛ ሙሽራ።
Oh, thank you, thank you.
እናመሰግናለን፣ እናመሰግናለን።
ዛሬ
ቤተሰቦች እስካሁን ያው ብዙ ተጃጃልን።
አዎ እውነት ተጃጃልን። ምንድን ነው
እሷም ተጃጃለች፣ እኔም ተጃጃልኩኝ እና አንዴ ወደዛ ዙሪ፣ እጅሽን አምጥተሽ እንዲህ ወደዛ ዙሪ፣ ወደዛ ዙሪ። አዎ እንደሷ። አዎ ምንድን ነው? ነይ ወደዛ ዙሪ።
አንዴ ገባ።
ይሄ እንኪ የሰጠሽ ነገር እንኪ፣ እኔ አልፈልግም።
የሰጠሁሽን አምጪ።
የሰጠሁሽን አምጪ።
ሰዎች ምን አድርጊ ነው የሚለኝ?
ይሄ የወንድ ነው ሲጀመር፣ ይሄ የወንድ ነው። ቀለበት የሴት አታውቂም እንዴ? ቤተሰቦች ይሄ የወንድ ነው። ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? በያላችሁበት ድጋሚ ቸር ቆዩልኝ። Prank ልታደርገኝ ነበር፣ ነቅቼባታለሁ። Prank ልታደርገኝ ነበር፣ ነቅቼባታለሁ። ግን ይኸውልሽ ሰውን አትመኝ፣ ይኸውልሽ አለ ሰውን አትመኝ ብዬ ብዙ ጊዜ ነግሬሻለሁ።
ምን አገናኘ?
አንዳንዴ ይኸውልሽ በጣም የሚጎዱን አጠገባችን ያሉ ሰዎች ናቸው። በጣም የሚጎዱን ማለት ነው። እና ውስጣችን ያወቁ ሰዎች ይጎዱናል። እና አንቺ ለምን ለካሜራማኑ ነገርሽው?
አንተ ወራዳው ኢየሱስ፣
ለምን ነገርሽው? ለሱ እና የምር
ነገር ጌታ አንተ ምን አለበት አንዳንዴ እንኳን prank ባደረገው ይልሽ በኢየሱስ።
ምን አለ መሰለህ፣ Hello ወይ ኤፋ ሰላም ነህ? አለሁ። ኤደን እንደዚህ እንደዚህ prank ልታደርግ ነውና ተዘጋጅተናል።
አቀልድ።
ልታደርገኝ ነው እንደዚህ? አዎ።
እኔ እናንተ እናወራለን። ቆይ እሺ።
ልታገባኝ ነው? አዎ ነው። አዎ በቃ ማደርገውን አደርጋለሁ ብዬ ምን አደረኩኝ?
ቀለበት
ይዤ ቀለበቴን ይዤ።
ይኸውልህ ይሄንን ነገር ስነግርህ ማለት ቅድም እኮ መግቢያ እየተናገርኩኝ ነበርና ሊደበድበኝ ጥሎኝ ሊሄድ ምናምን ይችላል እያልኩ በጣም ፈርቼ ነበር። ማርያምን ያስከፋል እየነበረ አንተ እየሳክ ምናምን ምናምን ስታወራኝ ግራ ገብቶኛል። የምር የምር።
ነግሮኛል። የእኔ እናት።
ውይ ዶዶሪ እኮ
እኔ እንደዚህ ኧረ by the way ቤተሰቦች prank ስታደርግ በጣም ጎበዝ ነች፣ ይዋጣላታል።
ማርያም ተሳክቶልኝ አያውቅም። እኔ የምር እየከፋኝ ነው አሁንስ።
አይ ይሳካልሽ።
እሺ ግን prank አድርገሽኛል በለመን እሺ ቢያንስ።
Prank አድርጋኛለች። በጣም ተናድጃለሁ።
በጣም።
ነገሩ በጣም ያናድዳል።
በጣም።
ስሜታዊ ያደርጋል፣ ያንገበግባል።
ስለምትወደኝ ነው እንጂ ጥለኛ ሄድኩ ከፍቶሃል
እንጂ ከፍቶኛል። አዎ። እና ውድ ቤተሰቦች prank ተደርጋለች። እንግዲህ prank አደርጋለሁ ብላ prank ተደርጋለች።
ተቀለደብኝ። አንተ ለዚህ ሁሉ ምክንያት ዝም
ብለህ እኔ
ይስቃል።
እኔ አንዳንዴ ለካሜራማን እኮ ሀሳቤን አልናገርም። ከዚህ በፊት ሰርተውልኝ ስለሚያውቁ።
አማክሬው እኮ ነው በእኔ ቤት። እኔ እኮ ደውዬ ነው ያማከርኩት። እንደዚህ እንደዚህ
ደግሞ ግማሹ idea የሰጠኋት እኔ ነኝ አለ። እውነቱን ነው።
ከአሜሪካን የመጣብኝ አለኝ። አዎ በቃ idea ው እንደውም እንትን ይለዋል ምናምን አልኩኝ። ደግሞ ጠጠር አድርጌ ውጪ ማለት ጠጠር አድርጌ ውጪ እንደዛ አልኩኝ። በቃ
አይ ለማንኛውም እኔ ኤፍሬም ነኝ። Prank ላይ በጣም ጎበዝ
ግን በዚህ አጋጣሚ ቤተሰቦቼ ማለት ነው በኦንላይን ምናምን ምናምን የ prank ትምህርት መውሰድ የምፈልጉ እሱ ጋር ተማሩ። Prank የሚያደርገውን ሰው prank የሚያደርግ ሰው ነው። እኔ ምን ማለት እኔ ምንም በቃ ስላንተ ማውራት አልችልም። ተማሩ እውነት በነፃ።
አይ ብር አስከፍላለሁ።
በነፃ።
ይሻላል በነፃ።
ሰው ማስጨለል ሰው ማሳበድ ላይ ምናምን በቃ እሱ አለላችሁ ምርጥ ዶክተር፣ የእብደት ዶክተር ነው።
እንዲማ አትይኝም።
እውነት እውነት እንዴ ሰው እንዴት prank ሊያደርግ መጥቶ prank ታደርገዋለህ?
እኔ እኮ አይደለሁም፣ የዚህ ስራ ነው እኮ የዚህ አለ ተዘጋጅተናል አለኝ።
ዝም በል idea ያንተ ነው።
በቃ የምዘጋጀውን ያሳስብ እኔ ተዘጋጅቼ እመጣለሁ አልኩት። አመሰግናለሁ። እሺ እኔ ጌታ ሁሌም የሆነ idea ስታስብ ንገረኝ።
ከዚህ በኋላ ለራሴ ራሱ ደግሜ አልነግረውም። በቃ አስቤያለሁ። ጨርሻ ጨርሻ ብዬ ነው prank ማደርግ።
እና prank ተደርግሻል። አሁን ላግባሽ አይደል? አሁን እንደውል ቤተሰቦችሽ ጋር እንደውል አሁን።
ቪዲዮ ሳይንግራት ልጅ አይደለሽም።
እና ይኸው የእኔ እናት ስለነበረ ጊዜ አመሰግናለሁ። የጠራሽ ለዚህ ነበር እና prank ተደርግሻል።
ገብቶኛል።
ገብቶሻል።
አዎ ማርያምን።
በቃ እንደ ቀዝቀዝ ያለ ጁስ ጋብዝሻለሁ። አንጀትሽን የሚያርስ።
እጅ አልጠጣም።
እሺ ምንድን ነው የምትጠጪው? እወዳችኋለሁ፣ አከብራችኋለሁ። ምንጊዜም ቢሆን ለእናንተ ትልቅ ክብርና ትልቅ አክብሮት አለኝ።
አከብራችኋለሁ። ኤፍሬም የሚጠላውን ነገር ንገሩኝ።
በድብቅ ያቸው።
የምር እኔ comment ላይ በደንብ pin ያደርጋቸው ካላስቀምጡ በጣም በጣም ደብሮኛል። ማርያምን።
ደብሮሻል?
አዎ prank ማድረግ አለመቻሌ በጣም አስከፍቶኛል። ግን ይሁን ቢያንስ ሞክሬያለሁ።
ቀጣይ
ይሳካልኛል አይታወቅም። ግን ደስ የሚል prank ነው።
አዎ በጣም ያዝናና prank ነው ያደረግኩሽ። እግዚአብሔር የተመሰገነ ይሁን።
ቀኔን ያሳመርከው ማርያምን። እንግዲህ ይሄን ቪዲዮ ሲያዩት እነሱም እንደሚስቁብኝ ወራዳ ምናምን እንደሚሉኝ ተስፋ አደርጋለሁ። አንተና እኔ በኋላ እናወራለን። እኔና ኤፍሬም ልንሄድ ነው።
ቻው።
በቃ እንወዳለን። አታስፈልገንም። እሺ